ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ዩቲዩብ ቻናል ቤተሰቦቻችን፣ ነሐሴ 11 2017 ዓ.ም ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ የማይነገሩ ታሪኮች፣ ትንታኔዎችንና ልዩ ልዩ የህብረተሰብ ምልከታዎችን ይዘን ቀርበናል። በየቀኑ በሚለዋወጠው ዓለም ውስጥም እውነትን ከወሬ ለይተን በጥልቅ እንመረምራለን። ቆይታችሁን ከኛ ጋር አድርጉ። በአዲስ አበባ አቅራቢያ ታጣቂዎች በፈጸሙት ጥቃት ሶስት የኦሮሚያ ህብረት ስራ ባንክ ሰራተኞችና የጸጥታ ኃይሎች ተገደሉ። ሟቾቹ የኦሮሚያ ህብረት ስራ ባንክ ኖርዝ አዲስ አበባ ዲስትሪክት ሰራተኞች ሲሆኑ ነሐሴ 9 2017 ዓ.ም ከረፋዱ 4 ሰዓት ላይ ሙሎ ከተባለ የባንኩ ቅርንጫፍ 4 ሚሊዮን ብር ጭነው ወደ አዲስ አበባ እየመጡ እያለ ሱሉልታ አካባቢ ከታጣቂዎች በተነሳባቸው ጥቃት እነሱን ጨምሮ ሌሎች የፌዴራል ፖሊስ አባላት የተገደሉ ሲሆን ታጣቂዎችም መሳሪያ ብቻ ወስደው መሰወራቸውን ምንጮች ገልጸዋል። የደረሰን መረጃ እንደሚያሳየው ገንዘቡ 4 ሚሊዮን እንደነበር ገልጸው ገንዘብ ሳይወስዱ መሳሪያ ብቻ ዘርፈው ተሰውሯል ብለዋል። አንድ የባንኩ ሰራተኛና ሁለት የህግ አባላት ያመለጡ ሲሆን የሟቾች አስከሬን ትናንት ነሐሴ 10 2017 ዓ.ም ረፋድ ላይ ከጳውሎስ ሆስፒታል ወደ ትውልድ ቦታቸው ሽኝት መደረጉ ተገልጿል። መረጃው የአዩ ዘሀበሻ ነው። በሞጆ ባቱ መንገድ ላይ ሁለት ዲያቆናት በትራፊክ አደጋ ሕይወታቸው አለፈ። ትናንት ነሐሴ 10 2017 ዓ.ም ጠዋት ከአዳማ ወደ ባቱ ሲጓዝ በነበረ የመኪና አደጋ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል ሁለት አገልጋዮች ሕይወታቸውን ማጣታቸው ተዘግቧል። አደጋው የደረሰበት ኮድ 2 23 3 13 አዲስ አበባ ፒካፕ መኪና ሁለት የቤተ ክርስቲያን አገልጋዮችን ጭኖ ከሚጓዝበት ሞጆ ባቱ ፍጥነት መንገድ ላይ ነው። አደጋው የደረሰው ባቱ ከተማ ለመድረስ 2 ኪሎ ሜትር ርቀት ሲቀረው ሲሆን በዚህ አደጋም የካቴድራሉ የሂሳብ ሹም ዲያቆን ስዩም ተክለ ዮሐንስና የጠቅላላ አገልግሎት ክፍል ኃላፊ ዲያቆን ቴዎድሮስ በጋሻው ከዚህ ዓለም በሞት ተለይተዋል። የትግራይ ከፍተኛ ፍርድ ቤት የመምህራንን የ17 ወራት ውዝፍ ደሞዝ እንዲከፈል ወሰነ። የትግራይ ከፍተኛ ፍርድ ቤት የትግራይ መምህራንን ማህበር ያቀረበውን ክስ መርምሮ ጊዜያዊ አስተዳደሩ ያወጣውን ደንብ ቁጥር 27 ህዝባር 2017 ዓ.ም ውድቅ በማድረግ የመምህራን የ17 ወራት ውዝፍ ደሞዝ እንዲከፈል ቀድሞ የሰጠው ውሳኔ አጽንቷል። ይህ ውሳኔ የተሰጠው ነሐሴ 7 2017 ዓ.ም በዋለው ችሎት ሲሆን የትግራይ መምህራን ማህበር ደንቡን በመቃወም ያቀረበውን ክርክር ፍርድ ቤቱ በሙሉ ድምፅ መቀበሉ ተገልጿል። ደንብ ቁጥር 27 ህዝባር 2017 በጊዜያዊ አስተዳደሩ ፕሬዝዳንት በነበሩ በአቶ ጌታቸው ረዳ ካቢኔ የጸደቀ ነበር። የደንቡ ይዘትም በጦርነት ወቅት ለተከማቸ የመንግስትና የግል ተቋማት ዕዳ መንግስትን በክስ መክሰስ የሚከለክል ነው ብለዋል። የደንቡ ይዘትም በጦርነቱ ወቅት ለተከማቸ የመንግስትና የግል ተቋማት ዕዳ መንግስትን በክስ መክሰስ የሚከለክል ነው። ሆኖም መምህራን የ17 ወራት ውዝፍ ደሞዝ እንዲከፈላቸው በጠበቆቻቸው በኩል ክስ መስርተው የፍርድ ቤቱን ውሳኔ ማሸነፋቸውን ተከትሎ በአዲሱ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የሚመራው ካቢኔ የፍርድ ቤቱን ውሳኔ ለማስቆም ደንቡን እንደገና አጽንቶታል። ከውሳኔ በኋላ አስተያየት የሰጡት የከሳሽ ጠበቆች ይህ ውሳኔ ከ30 ሺህ በላይ የሚሆኑ የትግራይ መምህራንን እንባ የሚያብስ ነው ሲሉ ገልጸዋል። አክለውም መንግስትም ሆነ ማንኛውም አካል ከሀገራዊ፣ አህጉራዊና ዓለም አቀፋዊ ሕግ በታች መሆኑን ያረጋገጠ ነው ብለዋል። የዩናይትድ ስቴትስ የቀድሞ የውጭ ጉዳይ ሚኒስትርና ቀደምት ፕሬዝዳንታዊ እጩ ተወዳዳሪ የነበሩት ሂላሪ ክሊንተን ፕሬዝዳንት ዶናልድ ትራምፕ በዩክሬን ያለውን ጦርነት ካስቆሙና ሩሲያ የወሰደቻቸውን ግዛቶች ካስመለሱ ለኖቤል የሰላም ሽልማት ድምጻቸውን እንደሚሰጡ ተናግረዋል። ይህ መግለጫ የመጣው ፕሬዝዳንት ትራምፕ ትላንት በዩናይትድ ስቴትስ አላስካ ከተማ ከሩሲያው መሪ ቭላዲሚር ፑቲን ጋር የዩክሬን ጦርነት ማብቃት በተመለከተ ከተወያዩ በኋላ ነው። የውይይታቸው ዋና ትኩረት የነበረው በዩክሬን የተፈጠረውን ቀውስ እንዴት መፍታት እንደሚቻል ላይ ሲሆን ከጉባኤው በኋላ እስካሁን ይፋ የሆነ ስምምነት የለም። ይህ በእንዲህ እንዳለ በአላስካ ለፑቲን የተደረገው ከፍተኛ አቀባበል በዩክሬን ቁጣ ቀስቅሷል። ይጫኑ። ቪዲዮውን ከወደዱትም like እና share በማድረግ ለወዳጅ ዘመዶ ያጋሩ እያልን በሌሎች በአዳዲስ ፕሮግራሞቻችን እስከምንገናኝ መልካሙን ሁሉ ተመኘን።